እድሳቱ ተጠናቆና ተመርቆ ለሕዝብ ክፍት የሆነውን ብሔራዊ ቤተ መንግስት የሕዝብ ተወካዮች ምክር ቤት አባላት በጎበኙበት ወቅት አፈጉባኤ ታገሰ ጫፎ ትናንትን ከዛሬ ብሎም ከመጪው ጊዜ ማስተሳሰር የአሁኑ ትውልድ ኃላፊነት ሊሆን ይገባዋል ብለዋል።
ከታሪክ መማር፣ ታሪክን መዘከር፣ ታሪክን ደግሞ መስራት ከዚህ ትውልድ ይጠበቃል። የነገ ተስፋ ብሩህ ለማድረግ ትናንትናን ከዛሬ ጋር ማገናኘት፣ ዛሬን ደግሞ ከነገ ጋር ማገናኘት ይጠይቃል። የትናንትና ታሪካችን ወረቶችን መጠበቅ፣ መዘከር፣ ማስቀጠል፣ ዛሬን በትጋት መስራት፣ የሀገርን እድገትና ብልጽግናን እውን ማድረግ ከሁላችን ኢትዮጵያውያን ይጠበቃል።
አሁን ላይ በተለይም በቅርሶችና ታሪኮች ላይ ሰፊ እንቅስቃሴ እየተደረገበት ያለው ሀገራዊ ስራ ይህንን ኃላፊነት የመወጣት ማሳያ ስለመሆኑም አንስተዋል።
የታሪካችን አሻራ የሆኑ የላሊበላን ቅርስ፣ የፋሲልን ቤተ መንግስት፣ የአባ ጅፋርን ቤተ መንግስት፣ የአድዋ ተጋድሎ ታሪካችንን የሚዘክረውን እጅግ በአማረ መልክ የተሰራውን የአድዋን ሙዚየም ስራዎችን ስንመለከት ይህ ትውልድ ሀገራችን እንድታንሰራራ የሚያስችል መጠነ ሰፊ ስራዎችን መጀመሩን የሚያመላክት ነው።
የብሔራዊ ቤተ መንግስት እድሳትም የቀድሞውን ካሁናዊው እንዲሁም ከወደፊቱ ጊዜ ጋር በማስተሳሰር እሳቤ የታደሰበት አግባብ የሚያኮራ ነው ብለዋል።
ይህን የታሪክ አሻራ ደረጃ እጅግ ከፍ ባለ መንገድ ማደስ፣ ማስዋብ፣ ኢትዮጵያን የሚመጥን ማድረግ እጅግ የሚያኮራ ተግባር በመሆኑ ይህን ሀሳብ በማመንጨትና በትጋት በመከታተል ሁሉንም ተዋንያን በማቀናጀት ላከናወኑት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋና እንድታቀርቡ እጠይቃለሁ።
በሌላ በኩል በተለያዩ ዘርፎች የተጀመሩ የልማት ስራዎች የነገን ሀገራዊ ተስፋ የምንመለከትበት ነው ብለዋል።
ከተማን የማደስ ስራ ገጠሩን የልማት ማዕከል በማድረግ በስንዴ፣ በሩዝ፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ወዘተ እንዲሁም በአምራች ኢንዱስትሪዎች ማነቃቃት፣ የቱሪዝም መዳረሻዎችን ማልማት፣ የማዕድን ልማት ስራዎች፣ የዲጂታል ኢኮኖሚ ልማት ግንባታ፣ ሌሎች ማህበራዊና ኢኮኖሚ መሰረተ ልማቶች ስራዎችን ስንመለከት እነዚህ ስራዎች ብሩህ ተስፋ የፈነጠቁ እንደሆኑ ሁላችንም እንገነዘባለን።
ከዛ ባለፈ ሀገራዊ ችግሮችን ለመፍታት በሀገራዊ ምክክር ጥላ ስር ዜጎች እንዲመክሩም ጥሪ አቅርበዋል። አፈጉባኤ ታገሰ
እንደዚሁም የጀመርነው ሀገራዊ ምክክር እጅግ አሳታፊ በሆነ መልኩ እየተተገበረ ይገኛል። በቀሪ ክልሎቻችንም ስኬታማ በሆነ መንገድ እንዲከናወንና እንዲጠናቀቅ ሁላችንም መረባረብ ይኖርብናል። ለሰላም መትጋት፣ ሰላማችን ማጽናት፣ መነጋገር፣ መምከር፣ ደጋግመንም መነጋገር፣ ልዩነቶቻችን ደግሞ በውይይት መፍታት ለሀገራችን ሉዓላዊነት እና ለሀገር አንድነት እጅግ ወሳኝ በመሆናቸው ሁላችንም ኢትዮጵያውያን ችግሮቻችንን ለመፍታት እንድንመክር፣ እንድንወያይ፣ ሰከን ብለን እንድንነጋገር አደራ ለማለት እንወዳለን።